ሰላም የኔ ቤተሰቦች፣ ሰላም ብያለሁ። በያላችሁበት ዓለም ዳርቻ እንደምን አላችሁ? አለው ደህና ነኝ፣ እግዚአብሔር ይመስገን። እንደምን አላችሁ ብያለሁ። በዛሬው ላይ ርዕሰ ጉዳይ አድርጌ የመጣሁት ሰሞኑን social media ላይ ሲንቀሳቀስ የነበረ ቪዲዮ ነበረ። እኔ በዚህ ላይ ማለት የምፈልገው ያው thumbnail አድርጌው ስለገባው ሁላችሁም ታዩታላችሁ ብዬ እጠብቃለሁ። ብዙ YouTuber ኦችም ስለሰሩበት፣ ግን ህብረተሰብ ውስጥ ምንድን ነው የምናስተላልፈው ማለት አለብን። ቪዲዮ ተቀማጭ ነገር ነው ወይ view ካገኘን በኋላ ይቅርታ ብንጠይቅም ያስቀመጥነው የሰራነው ቪዲዮ አይጠፋም። በጣም በሰዎች social media ላይ ተዘዋውሯል፣ ይቀመጣል። ቪዲዮ ነው። በአሁኑ ሰዓት ህጻናቶች ቪዲዮ ያያሉ እና ህጻናቶች ሲያዩ ምንድነው ጭንቅላታቸው ውስጥ የሚሰርጸው? ምን አይነት ሂስ ነው የሚያስተላልፈው ይሄ ነገር? ማህበረሰቡን እንዲያስተምር እንዲያውቀው ብዬ ነው ያስተላለፍኩት፣ እንዲያውቀው ነው ምናምን ብሏል። እና ማለት እንዴት ነው ማህበረሰቡ ይሄ ግንዛቤ ሊሰጠው የሚችለው? ይሄ ግንዛቤ የሚሰጠው አይደለም። Even ይመስለኛል የክርስትና እምነት ተከታዮች ናችሁ። ከስማችሁ እንደምረዳው ሃይማኖታችሁን ባላቅም ማለት ነው። እኛ በሃይማኖታችን አይፈቅድም እንደዚህ አይነት ነገር። በሙስሊሙ ይፈቀዳል። በሙስሊሙ ቢፈቀድ ራሱ ሁለት ሚስት አንድ አልጋ ላይ አያድርም፣ አንድ ቤት ውስጥ አይኖርም። በተለያየ ቤት ውስጥ ነው የሚኖሩት። የተለያየ ደግሞ እንትን ይኖራቸዋል። ማስተዳደር ሲችል ነው ራሱ ሁለትና ሶስት ሚስት ማግባት የሚችለው። አንዱን ከአንዱ ከፍ ዝቅ ሳያደርግ ማኖር ሲችል ብቻ ነው ማግባት የሚችለው በሙስሊሙ። እና ብዙዎቹ እኔ ቅር በጣም ተሰኝቼበታለሁ። ምንድነው ለህብረተሰቡ ስም ያስተላልፈው? ከኛ በታች ያሉት ህፃናቶች እያደጉ እየመጡ ያሉት ይህንን ነገር በሚያዩ ሰዓት ምንድነው ግንዛቤ አድርገው የሚያልፉት ማለት ነው። እና እስቲ ለምንሰራው ቪዲዮ ራሱ ግንዛቤ ይኑረን። እኔ እንደ አንድ ግለሰብ ነው ይሄንን የምለው። ግን ልጅ ቶፊቅ በጣም ትልቅ ጥፋት ሰርተሃል። ወጥተህ ይቅርታ ብትጠይቅ ደስ ይለናል። ቪዲዮን ራሱ ብታነሳው እጅግ በጣም ጥሩ ነው። ምክንያቱም አንተ ብታነሳው ብዙ ሰው ሰርቶበታል። በእርግጥ ብዙ social media ዎች ላይ ሰርቶበታል። ካጠፉ ወዲያ ይቅርታ ማለት ቪዲዮ ተቀማጭ ነው። እናንተን ስለኮረኮማችሁ ብቻ ሰው ህዝቡ ይቅርታ ብላችሁ ወጥታችኋል። መጀመሪያ ላይ ያያዘ ልደታ page ላይ ነበረ የተለቀቃችሁት ማለት ነው። እዛ ላይ ፌስቡክ page ላይ ይቅርታ ብላችሁ ነበረ እንትን ያላችሁት፣ ግን ያ ነገር ተገቢ አይደለም። ካጠፋችሁ በኋላ ይቅርታ ተጠይቁ ሳይሆን ቪዲዮ ከመስራታችሁ በኋላ፣ ከመለቀቁ በኋላ መወያየት አለባችሁ። ሰው ጋር ሲደርስ ምን አይነት ምላሽ ያመጣል፣ ለሰውስ ምን ያስተምራል፣ ህብረተሰብ ውስጥ ማህበረሰቡ እንዲያውቀው ብዬ ነው። ማህበረሰቡ ግንዛቤ ምንም ግንዛቤ አያስጨብጥም። እንደውም ወደ ሌላ ነው። እስቲ አሁን መሰራት ያለበት ብዙ ርዕሰ ጉዳዮች ይኖራሉ። ቲክቶክ ላይ ሰሞኑን LGBT ዎች ወይም ተመሳሳይ ጾታ፣ ስሙን መጥራት አልፈልግም፣ እዚህ አይፈቀድም መሰለኝ ዩቱብ ላይ፣ የተመሳሳይ ጾታ በሚለው እንወስዳለን LGBT ዎች እና እነሱ ነገሮች ይተላለፋሉ፣ live ከፍተው ይወያያሉ እና ይህንን ነገር መስራት ትችሉበታላችሁ። ቢያንስ ግንዛቤ የሚሰጥ ነገር አድርጋችሁ በዚህ መስራት ትችሉ ነበረ። ቢያንስ ግን ይሄ ጭራሹኑ አንድ ባል ለሁለት ሴት እኔ ታየኝ። አሁን ባሌ በእኔ ላይ አምጥቶ ሁለተኛ ሴት አልጋዬ ላይ ሲያስተኛ አንድ ቦታ ስንተኛ ታየኝ። Even ራሱ አስቡት። በእርግጥ የአስተሳሰብ ማነስ ሊሆን ይችላል እና አንድ ታዋቂ ድምፃዊ ያለ 50 Cent እና እኔ ወዲያውኑ ወዲያውኑ attach ያንን እንትን አይምሮዬ ውስጥ የመጣውና 50 Cent ድምፃዊ ነው እና ሁለት ሴቶች እንደዚህ ይዞ ፖስተር አይቻለሁ። በእርግጥ ታሪኩን በደንብ ሰርጬ ባላቅም እንደዛ ለመሆን አስበህ ከሆነ ሞዴል ነኝ ብለሃል። ሞዴሎች እኮ ብዙ ነገር ማስተላለፍ ትችላላችሁ። ወደ ህዝቡ እየቀረባችሁ ብዙ ትልቅ መገናኛ ብዙሃን ላይ መቅረብ ስለምትችሉ ትልቅ የሆነ ሀሳብ ጠንከር ያለ ነገር ይዛችሁ መቅረብ እንጂ እንዲህ ተልካሻ ነገር ሰዎችን በንግግርም የሰራችሁትን ድራማ መጥፎ ምንም ምኑ ጋ ነው ጭብጡ ጭብጥ የሌለው ድራማ የሰራችሁት? በጣም ነው የተናደድኩት። እኔ በበኩሌ ቢያንስ አንድ የክርስትና እምነት ተከታይ ናችሁ። አንዷ አንገቷ ላይ ማህተብ ይታየኛል። ከአንድ ክርስትና እምነት ተከታይ ወይም ዝም ብለሽ እምነቱን መምሰል እንጂ መከተል ብቻ ላይሆን ይችላል። በእኛ እምነት ግን አይፈቀድም። እኔ እንደውም ጋለሞታ ብላችሁ አያንሳችሁም። በቃ ሴቶቹ ማለት ነው። ብዙ ሴቶችን ነው በእናንተ ሰበብ ብዙ ሴቶች ናቸው የሚሰደቡት። ወደፊት 1 ለ10 የሚባል ነገር ratio የተሰራ የሆነ እንትን ላይ እና ወንዶች ሳይኖሩ ሲቀሩ ይባላል። እና ግን ይሄ ነገር ተገቢ አይደለም። ምንድነው ለትውልዳችን እያስተላለፍን ያለ ነው? ከስር ያሉት ቪዲዮን የሚያዩት ይቻላል ነው የሚሉት ህጻናቶች በተለይ ነጭ ወረቀት ላይ ነጥብ ስታደርግላቸው ነጥቡን ነው የሚያዩት። ሰፊውን የነጭ ወረቀት part አያዩትም። እና ያቺ እናንተ ያስተላለፋችሁት ነገር ብዙ ነገር ሰፊው ማህበረሰብ ላይ መወያያ ርዕስ ጉዳይ ሆኖ አልፏል። ሰሞኑ በዚህ 2 ሳምንት ውስጥ ማለት ነው። ሳምንትም አልሞላውም፣ 3 ቀን 4 ቀን ቢሆነው ነው። ልጅ ቶፊቅ እንዳለ ሚዲያ ተከታዮችን ወጥተህ በሚዲያክ ይቅርታ እንድትጠይቅ እንፈልጋለን። ይቅርታ ጠይቅ። ይቅርታ ከምንም በላይ እንትን ነው። ዝም ብለህ የመጣ ቪዲዮ ከመልቀቅ በፊት ምን ግንዛቤ ይሰጣል ማለት አለብን። ሲቀጥል ደግሞ ሰሞኑን ሴቶቻችንም እየተሸጡ ነው። እንግዲህ ያው ምርጥ ደላላ አለ፣ ሴቶቻችን ያቀርባል ለዲያስፖራዎች። ዲያስፖራዎች እዛ ታፍነው የቆዩ ይመጡና እዚህ እንዴት ነው የገበያ ልውውጥ አለ አይደለ? በፊት የባሪያ ንግድ triangular የሚባል አለና አሁን ግን ወደህ ፈቅደህ በገንዘብ መሸጥ፣ የማታውቅበት ቦታ ደግሞ ሄደህ በገንዘብ መሸጥ ነው። ሴቶቻችን እንደዚህ መርከስ የለባቸውም። አርቲስቶቻችንስ አንደኛውኑ በእንደዚሁ ስለሚተዳደሩ ስማቸውን ተጠቅመው እኛ ማህበረሰቡ በሰጠናቸው ዝና ተጠቅመው ብዙ ዲያስፖራዎች ሲመጡ እነሱን ነው ተመራጭ አድርገው የሚሄዱት። እና እባካችሁ ሴቶቻችን በእናንተ ሰበብ አይሰደቡ። ሴቶች ጥቅም ፈላጊ ናቸው ይባላል ብዙውን ጊዜ። እና እኔ እንጃ፣ እኔ ግን በጣም ተናድጃለሁ። ምክንያቱም እንደዚህ በዚህ ደረጃ እኔ የሆነ ቪዲዮ ነበር እና ምን ላይ እንደተለቀቀ ባላስተውልም አንዲት ሴት የእርቃን ዳንስ ቤት ትገባና እስከ የዋጋ ተመን ይወጣላታል። ጨረታ ወጥቶ ያሸነፈ ይወስዳታል። እስከ 60,000 ብር ምናምን ነገር የተተመነላት ሴት ናት። እና አሸንፎ ወሰደኝ በ60,000 ብር ስትል በጣም ነው የገረመኝ። እንዴ ይህን ያህል ሴቶች በተለይ ደግሞ ድንግል ሴቶች ሲሆኑ ከገጠር የሚወጡ ልጆች አሉ። እዚህም ከተማ ውስጥ ሆነው አሉ። አዲስ አበባ ውስጥ ነው ያለው ሰውየው ሲናገር። እንዴት ነው የሆነ ራስን አሳልፈ በሳንቲም መሸጥ? የገጠሮቹ ሳያውቁትም መጥተው ነው የሚያስገቧቸው። ከተማ ላይ ያላችሁ ውስጥ ግን ምን ነክቷችሁ ነው ሰውነታችሁን ችርቻሮ አደረጋችሁት? ጉሊት ማለት ነው። በቃ የመረጠ ሰው በዚህ ገበያ ደረጃ መግዛት አለበት ብላችሁ ያቀረባችሁት ይሄ ለህብረተሰቡ ጠቃሚ አይደለም። ሴቶቻችን ደግሞ በጣም እየተሰደቡ ነው። ሴቶቻችን የሚያዋርድ ነገር ብቻ ነው ሚዲያ ላይ አሁን ላይ እየተሰራ ያለው። ግን ስለ ሴቶቹም ስትሰሩ በተለይ ልጅ ቶፊቅ አሁንም ወደኋላ ልመለስበት ነው። ልጅ ቶፊቅ የአንተ እህት ብትሆን ወይ እናትህ ብትሆን፣ ያንተ በቃ ስጋ ዘመድ ብትሆን በዚህ ደረጃ ድራማ ውስጥ አታቀርባትም ነበር። ምክንያቱም ያማሃል፣ የራስህ ነገር ሲሆን ስለሚያምህ ያችንም ሌላ ሴቷን ደግሞ ልክ እንደ ራስ ቤተሰብ ያት። ድራማውን ስታዘጋጁ ምንድን ነው ያስተላልፋል? Even እነሱን ድራማውን ራሱ ቢያመጡት አንተ አስተላላፊ ሚዲያው አንተ ስለሆነ ህዝቡ ጋር ሲመጣ ምንድን ነው የሚሰጠው ትምህርት ብለህ ግንዛቤ ማድረግ አለብህ። ግዴታ ስልካችን ላይ ብቻ ስላለ የሆነም ቪዲዮ አንስተን መልቀቅ አንችልም እና ልጅ ቶፊቅ መጀመሪያ አስብበት። በተለይ ደግሞ እነዚህ ሶስት ሆነ አራት ሆነ በምሰሩበት ሰዓት የአስተሳሰብ እጥረት ሊኖር ይችላል። ጭንቅላት ስለተሰጠው ሰው ሁሉ ያስባል ማለት በጣም ትልቅ ስህተት ነው እና ልብ ይኖራችሁ፣ ማስተዋል ይኖራችሁ። አንድን ድራማ በድራማ መልክ ስታቀርቡ ህብረተሰብ ውስጥ ምን ያስገባል ወይንስ ምን ትምህርት ሰጥቶ ያልፋል? ሂሱስ ምንድነው? ጭብጥ ነገሩ አስተምሮ የሚያልፈውን ነገር ማለት አለባችሁ። ህብረተሰብ ውስጥ ተጎድቶ ሴቶቻችን ተሰድበው ማለፍ የለበትም እላለሁ። የዛሬ ቪዲዮ በዚህ ላይ ያበቃል። ስላዳመጣችሁኝ ስላያችሁኝ እጅግ አድርጌ አመሰግናለሁ። Like፣ comment፣ share እያደረጋችሁ subscribe እያደረጋችሁ ቤተሰብ በመሆን የዚህ ቤተሰብ አባል መሆን ትችላላችሁ ማለት ነው። እጅግ አድርጌ አመሰግናለሁ። ከቪዲዮዎቹ ጋር የቆየሁትኝ ሜሉናይት ቲዩብ ነኝ። በሚቀጥለው ቪዲዮ ውስጥ የምንገናኝ ድረስ እዚህ ጋር ያበቃል።